ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ እኔና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩት በእኔ ቤት የቀይ ስጋ ወጥ አሰራር ነው። አብራችሁኝ ቆዩ።
በቅድሚያ እዚህ ጋር የምሰራበትን ብረት ድስት ጥጃለሁ። እሱ ሲግልልን ሽንኩርት እንጨምራለን ማለት ነው። ደቀቅ አርጌ የከተፍኩት አምስት መካከለኛ ሽንኩርት አለ ማለት ነው። እሱን እጨምራለሁ እንደዚህ። እሱን ደግሞ ሽንኩርታችንን በራሱ በሽንኩርት ውሃ በደንብ እናበስለዋለን።
ልክ እንደዚህ ቆንጆ አድርገን በራሱ ውሃ በደንብ እስኪመጣው ድረስ ካበሰልን በኋላ አሁን ደግሞ የምንጨምረው ዘይት ነው ማለት ነው። ዘይትን የምጨምረው በዚህ ብርጭቆ የሻይ ብርጭቆ ነው። አንድ ሙሉ ነው ማለት ነው። ልክ በዚህ መልክ ሽንኩርቱን በደንብ ውሃው ከጨረሰ በኋላ እንደዚህ በዘይቱ በደንብ ጥብስ አድርገነዋል ማለት ነው። አሁን ደግሞ ሽንኩርቱ ሲጠበስልን በርበሬ ነው የምንጨምረው። በርበሬ እያየን የሚያስፈልገውን ያክል ነው የምንጨምረው ማለት ነው። እኔ ትንሽ ኮስተር ያለ ስለምወድ እሱን ኮስተር እንዲል በዛ አድርጌ ጨምሬያለሁ ማለት ነው። እናንተ ደግሞ እያያችሁ እንደምትፈልጉት መቀነስም መጨመርም ትችላላችሁ። እንደዚህ የሚበቃውን ያክል በርበሬ ከጨመርን በኋላ በደንብ በዘይታችን ቆንጆ አድርገን እንጠብሰዋለን ማለት ነው። በርበሬ ከገባ በኋላ ግን ምንም አይነት ውሃ ስላልጨመርኩኝ ከጎን ውሃ አፍልቼ ነበር። እሱን ጠብ እያደረኩ ነው ማቁላል። የምንጨምረውን ውሃ ወይንም የፈላውን ውሃ ስንጨምር ትንሽዬ ጠብ እያደረግን ነው ማለት ነው። አንዴ ሁሉን የምንጨምረው ከሆነ በደንብ አይታሽልንም። ትንሽ ትንሽ ብቻ ላላ እንዲል እያደረግን እንጨምራለን ማለት ነው። አሁን ደግሞ ትንሽዬ ግማሽ የሻይ ማንኪያ የሚሆን የማቁላያ ቅመም ጨምሬያለሁ። በሱ ደግሞ አንድ ላይ ቆንጆ አድርገን እናቁላለዋለን ማለት ነው። እንደዚህ በርበሬ የበዛበት ወጥ በምንሰራበት ወቅት በደንብ ቆንጆ አድርገን ማቁላላት አለብን ማለት ነው። እንዲሁም ማሸት አለብን። እንደዚህ በምናሽበት ሰዓት ወጡ በጣም ቆንጆ ጣዕም ይኖረዋል። ለማንኛውም ወጥ ለጾምም ሆነ ለፍስክ ወቅት በምናዘጋጅበት ጊዜ የተቁላላ ሲሆን ቆንጆ ጣዕም ይኖረዋል የምናዘጋጀው ወጥ ማለት ነው። ልክ በዚህ መልክ ሽንኩርታችን በርበሬውን እንደዚሁ በዘይቱ በደንብ ውሃን ጠብ እያደረግን ካቁላላን በኋላ አሁን የምጨምረው ነጭ ሽንኩርትና ትንሽዬ ዝንጅብል አለበት አንድ ላይ የተፈጨ እሱን ነው ጨምሬ ደግሞ በደንብ አድርገን እናቁላላለን። እዚህ ጋር ነጭ ሽንኩርት ከጨመርን በኋላ እጃችን ባያርፍ ጥሩ ነው ማለት ነው። የሚይዝብን ከሆነ ደግሞ ትንሽ ውሃ ጠብ እያደረግን የፈላ ውሃ ነው የምንጠቀመው። ስለዚህ እሱን ጠብ እያደረግን እንደገና በደንብ እናሸዋለን ማለት ነው። እጃችን የሚያርፍ ከሆነ ግን ያው ነጭ ሽንኩርት ስላለው ይይዛል። ሲይዝ ደግሞ ቃናው ይቀየራል ማለት ነው።
ልክ እንደዚህ ሆኖ ቆንጆ ሆኖ በደንብ ከተቁላላልን በኋላ ከስጋው በፊት እኔ ቅቤ ነው የምጨምረው። ስለዚህ አንድ የሾርባ ማንኪያ የሚሆን ቅቤ አደርግበትና እሱን ደግሞ አብረን እናዋህደዋለን ወይም እናበስለዋለን። እንደዚህ ቅቤያችን በደንብ ሲቀልጥልን አሁን የምንጨምረው መካከለኛ አድርጌ የከተፍኩትን ስጋ ነው ማለት ነው። እሱን ደግሞ እንደዚህ ጨምሬ አብሬ ጠብሰዋለሁ፣ አቁላለዋለሁ ከቀዩ ወጥ ጋር ከቁሌቱ ጋር ማለት ነው። እንደዚህ ቆንጆ ሆኖ በስጋው በራሱ ውሃ ሆኖ እንደዚህ አብሮ በደንብ ቆንጆ ሆኖ ተቁላልቶልናል ማለት ነው። አሁንም ደግሞ በደንብ ስጋው እስኪበስል ድረስ በደንብ እናቁላላለን። ውሃ የሚያንስ ከሆነ ውሃ ጠብ እያደረግን ማለት ነው። በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ።
ልክ በዚህ መልክ ቆንጆ አድርገን ካቁላላን በኋላ የሚያስፈልገንን ያክል የመረቅ ወይንም የፈላ ውሃ ጨምረን ደግሞ በደንብ እናንተከትከዋለን ማለት ነው። ልክ እንደዚህ እንደምታዩት ቆንጆ ሆኖ በስሎልናል፣ እንዲሁም ተንተክትኮልናል ማለት ነው። ልክ በዚህ መልክ ከተንተከተከ በኋላ ስቶቫችን አጥፍተነዋል። የኔ ስቶቭ ያው ግመቱ ስለሚቆይ አሁን የምጨምረው የመከለሻ ቅመም ነው ማለት ነው። መከለሻ ቅመም አንድ የሻይ ማንኪያ የሚሆን ጨምሬበታለሁ። እሱን ደግሞ እናዋህደዋለን ማለት ነው።
በመጨረሻም ደግሞ አሁን የምንጨምረው ቅቤ ነው ማለት ነው። ቅቤ ግማሽ የሾርባ ማንኪያ የሚሆን ጨምሬበታለሁ። እሱን ደግሞ እናዋህደዋለን ማለት ነው። ይህን የመሰለ ቆንጆ ቀይ ወጥ በስጋ ሰርተናል ማለት ነው። ቪዲዮዬን አይታችሁ ከወደዳችሁት like አድርጉልኝ፣ share አድርጉልኝ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ይህን የመሰለ ቆንጆ የቀይ ወጥ የስጋ አማራጭ ሰርተናል ማለት ነው። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደግሞ ሰላሙ ሁሉ እመኝላችኋለሁ። ቻው።